በምክትል ጠቅላይ ሚኒስትሩ የሚመራው ብሔራዊ የፍልሰት ምክር ቤት ዓመታዊ የምክክር መድረክ በአዲስ አበባ ተካሂዷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚህ ወቅት ኢትዮጵያ የፍልሰተኞች መነሻ፣ መተላለፊያና መዳረሻ ሀገር በመሆኗ ጫናዎች እንዳሉባት አንስተዋል። በአሁኑ ወቅት ከ1 ሚሊዮን በላይ የውጭ ፍልሰተኞችና ጥገኝነት ጠያቂዎችን በመቀበል ተገቢውን ከለላና ጥበቃ እያደረገች ነው ብለዋል። በአንጻሩ ዜጎቿ በተደራጁ የወንጀል ቡድኖች በሰው የመነገድና በህገወጥ መንገድ ድንበር የማሻገር ድርጊት ሰለባ መሆናቸውን ጠቅሰዋል። እነዚህ የወንጀል ቡድኖች በሰው ልጅና በሀገራት ደህንነት ላይ ስጋት መፍጠራቸውን የጠቀሱት ምክትል ጠቅላይ ሚኒስትሩም ኢትዮጵያም የዚህ ስጋት ካለባቸው ሀገራት አንዷ መሆኗን አንስተዋል። በመሆኑም የፍልሰተኞችን ሰብአዊ መብትና የሀገርን ብሔራዊ ደህንነት ማስጠበቅ የሁሉም ስራ መሆኑን ተናግረዋል።
የተደራጁ የወንጀል ቡድኖች ያልተገባ የቁስና የገንዘብ ጥቅም ለማጋበስ ሲሉ በሰው ልጆች እና በሀገራት ደህንነትና ክብር ላይ ስጋት መሆናቸውን ቀጥለዋል። ሀገራችንም የዚሁ ችግር ሰለባ ከሆኑ ሀገራት መካከል አንዷ ናት። በሰው የመነገድና ሰውን በህገወጥ መንገድ ድንበር ማሻገር ወንጀሎች ዜጎቻችንን ለከፍተኛ የሰብአዊ መብቶች ጥሰቶች፣ ለአስከፊ የህይወትና የአካል ጉዳቶች በመዳረግ ላይ ይገኛሉ። እነዚህን ወንጀሎች በመታገል የፍልሰተኞችን ሰብአዊ መብቶች ማስጠበቅ፣ የሀገርን ደህንነት ማረጋገጥ እንዲሁም ከፍልሰት የሚገኙ መልካም እድሎችን ወደ ሀገራዊ ልማት መቀየርና መጠቀም እንደሚገባ አያከራክርም።
በምክክር መድረኩ የኢትዮጵያ የፍልሰት አስተዳደር የሕግና ተቋማዊ ማዕቀፎች፣ ከሳውዲና ሌሎች ሀገራት ተመላሾችን በተመለከተም እስካሁን የተከናወኑ ዋና ዋና ተግባራት፣ ትኩረት የሚሹ ጉዳዮች ላይም ምክክር ተደርጓል።
ለፍልሰት ምክንያት ሊሆን የሚችሉ የተለያዩ ጉዳዮች እንዳሉ የሚታወቁ ቢሆንም የእኛን ሀገር ፍልሰት መነሻ ግን ስናነሳው ከስራ እድል ፈጠራ ጋር የተያያዘ ጉዳይ ከፍተኛ ቦታውን ይይዛል። በእኛ በኩል የምንወስደው እነዚህን ችግሮች ለመፍታት የስራ እድል ፈጠራውን ማጠናከር ነው። ሌላ አማራጭ የለም። ሁለተኛ፣ ዝውውሩ ህጋዊ መንገድ እንዲከተል ግንዛቤ ማስጨበጥ ያስፈልገናል። በእኛ በኩል
ዜጎቻችንን እየመለስን ነው ያለነው። ነገር ግን የሚወጣው ደግሞ በዛው ያህል ነው። በአየር መንገድም በህገ ወጥ የሚወጡትን፣ በድንበር አካባቢም በህገ ወጥ የሚወጡትን እንዴት አድርገን ነው law enforcement ኡን ensure እያደረግን ልንሄድ የምንችለው የሚለው ቢታይና አንድ direction ቢሰጥበት ብዬ አስባለሁ።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር እንዳሻው ጣሰው የፍልሰት ጉዳይ ቁልፍ ሀገራዊ አጀንዳ መሆኑን ጠቅሰው ዜጎች ለህገወጥ ስደት የሚዳረጉት ከድህነት ባለመውጣታችን ነው ብለዋል። ችግሩን ለመቀነስ በሁሉም ዘርፍ ራስን ለመቻል የተጀመሩ ሀገራዊ ትልሞችን ማፋጠንና ክር ወሳኝ እንደሆነ ጠቅሰው ክልሉም ሚናውን በአግባቡ ይወጣል ብለዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ በበኩላቸው ከስደት ተመላሽ ዜጎች ዳግም በህገወጥ መንገድ እንዳይሰደዱ ምቹ ሁኔታ መፍጠር፣ ህግን ማስፈጸምና የድንበር ቁጥጥር ማጠናከር ወሳኝ መሆኑን ተናግረዋል።
ተቋማቶች እርስ በራሳቸው ተቀናጅተው ያለመስራት ብቻም ሳይሆን ያለመደማመጥም አለ። አንዱ አሻጋሪ፣ አንዱ ተከላካይ፣ አንዱ እንዲህ ሆኖ ልንሰራው የምንችለው ስራ ስላልሆነ ሚስዮኖቻችን ዜጎች መርዳት፣ ዜጎች ማገዝ፣ ዜጋ ተኮር እያለን የምንሰራው ስራ በሙሉ የዲያስፖራ mobilization ም ስራችንም ጭምር እየጎዳ ያለ በመሆኑ ይህንን በአግባቡ ብናየው የሚል ነገር አለኝ።
Mastermind ኦቹ ዋናዎቹ ይሄንን የሚያመቻቹ ለይቶ ለሕግ ከማቅረብ አኳያ አሁንም ይቀራል። እዛ አካባቢም የጸጥታ ኃይላት፣ የፍትህ አካላት ትብብርና ቅንጅት ወሳኝነት ያለው መሆኑና እንደ አንድ አጀንዳ ተደርጎም የሚሰራ ከሆነ በተቻለ መጠን የተወሰነ እንቀንሰዋለን።
የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ እንዳሉት የፍልሰትና የሁለትዮሽ ዲፕሎማሲያዊ ትብብርን ከሚጠይቁ ዋና አጀንዳዎች እየሆነ መጥተዋል። ኢትዮጵያ ዜጋ ተኮር ዲፕሎማሲ እያከናወነች መሆኗን ጠቅሰው በሀገር ውስጥ በተቋማት መካከል ቅንጅታዊ አሰራር አለመዳበሩም በዲፕሎማሲ ስራዎች ላይም ጭምር ጫና እየፈጠረ መሆኑን ገልጸዋል። የፍትህ ሚኒስትር ዴኤታ ተስፋዬ ዳባ በበኩላቸው ኢትዮጵያ ዓለም አቀፍ ስምምነቶችንና የራሷን ሕጎች በመተግበር የፍልሰት አስተዳደርን ለማዘመን ጥረት ላይ ናት ብለዋል። ህገወጥ ፍልሰትን ለመከላከል እስከ ታችኛው መዋቅር መናበብን ይሻል ያሉት ሚኒስትር ዴኤታው በህገወጥ የሰዎች አዘዋዋሪዎች ላይም የተጀመሩ እርምጃዎች መጠናከር እንዳለባቸውም ጠቁመዋል።
አሁን እየተነጋገርን ያለነው ከክልሎች ስለሚፈናቀሉ ዜጎች ነው፣ ወይም ደግሞ ክልሎች ተቀብለው ስለሚያስተዳድሯቸው ስደተኞች ነው። ስለዚህ ያለ ክልሎች ይህንን መስራት ዝም ብለን ተነጋግረን መውጣት ካልሆነ በስተቀር ጠብ ያለ ነገር አንሰራም። ስለዚህ ለመስራት መጀመሪያ በዲሲፕሊን የሚያስፈልጉ መዋቅሮችን መትከል ያስፈልጋል።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በሰጡት ማጠቃለያ ክልሎች የዜጎችን ህገወጥ ፍልሰት ለመከላከል ትልቅ ኃላፊነት እንዳለባቸው አንስተዋል። ከዚህ አኳያ በክልሎችና የፌዴራል ተቋማት መካከል ጠንካራ ቅንጅታዊ አሰራር ሊፈጠር እንደሚገባም ተናግረዋል።
ትልቁ ነገር ሀገራዊ የጀመርነውን ሀገራዊ እድገት ማፋጠን ነው። በምግብ ራስን መቻል ብዙ የጀመርናቸው initiative ኦች አሉ። እነዚህን የበለጠ ማጠናከር ያስፈልጋል። የስራ እድል መፍጠር ትልቁ ነገር እሱ ነው። ለዜጎቻችን የስራ እድል መፍጠር በሌማት ትሩፋትና በሌሎች ፕሮግራሞች የጀመርነውን ስራ ማጠናከር ያስፈልጋል። ሁለተኛው መፍትሄ ብሔራዊ የፍልሰት ምክር ቤቱን ማጠናከር ያስፈልጋል። ይሄ ምክር ቤት መጠናከር አለበት። የትብብር ጥምረቶች በየክልሉ በደንብ መቋቋም አለባቸው። ፈጻሚ ቡድኖች በየክልሉ መቋቋም አለባቸው።
ምክትል ጠቅላይ ሚኒስትሩ አክለውም ኢትዮጵያውያን እንዳይሰደዱና ጉዳት እንዳይደርስባቸው ዘላቂ ኢኮኖሚያዊ ስራ ይጠይቃል ነው ያሉት። ለዚህም በሌማት ትሩፋት፣ በበጋ መስኖና በሌሎችም የልማት መስኮች ሀገራዊ እድገትን ለማፋጠን የስራ ዕድል ፈጠራን ማስፋት፣ ህጋዊ የውጭ ሀገር ስራ ስምሪትን መከተል እንደሚገባም ተናግረዋል። ለዚህም ብሔራዊ የፍልሰት ምክር ቤቱን ማጠናከርና ክልሎችን በተዋረድ እንዲሰሩ ማድረግ ወሳኝ ነው ብለዋል።